በአማራ ክልል መዲና ባህር ዳር ከተማ ዙሪያዋን ከባድ ትንቅንቆች የተደረጉ መሆኑ ሲነገር፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ ድል የበላይነቱን ወስዶ እንደሚገኝ አስታውቋል። ተጨማሪውን ይዘናል። የአማራ ፋኖ በወሎ በሰሜን ወሎ ዞን መቄት ወረዳ ትናንት ከንጋት ጀምሮ የፋኖ ኃይሎች ወደ ደብረ ዘቢት ከተማ በመግባት ያገዛዙ አድማ ብተናና ሚልሻ ካምፕን ማጥቃታቸው ታውቋል። በዚህ ጥቃት ስለደረሰው ጉዳት መረጃዎች አሰባስበናል፣ የምታደምጧቸው ይሆናል። በሸዋ ቀጠና ከደብረ ብርሃን ከተማ በቅርብ ርቀት ውጊያ መደረጉ ሲነገር፣ ትምህርት ቤት ላይም የድሮን ጥቃት መድረሱን ለማወቅ ችለናል። ይህም የመረጃ ጊዜያችን ትኩረት ነው፣ የምታደምጡት ይሆናል። የተከበራችሁ የፍካት ዴይሊ ኒውስ ቤተሰቦች እንደምን ቆያችሁ? በመረጃ ሰዓታችን ቀደም ብለን ያስተዋወቅናችሁ ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን ወደ ዝርዝር መረጃዎች አለፍን። አብራችሁን ቆዩም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድን ለማፈን በሁለት አቅጣጫ የተንቀሳቀሰው ኃይል ከባህር ዳር ከተማ ወደ ጨንታ የተንቀሳቀሰው በሁለተኛና በአራተኛ ሻለቃ ከ18 በላይ ሙት ከ30 በላይ ቁስለኛውን ይዞም መመለሱ ሲነገር፣ ከመሸንቲ አቅጣጫ የተንቀሳቀሰው ኃይል ደግሞ በብርጌዱ አንደኛና ሶስተኛ ሻለቃዎች 12 ሙት 19 ቁስለኛ በማድረግ የመጣበትን ቀን ረግሞ ወደ መጣበት እንዲመለስ መደረጉን የተሰማው። በዚህ ውጊያ በአጠቃላይ 8 ክላሽና 720 የተተኳሽ ፍሬ መማረክ ተችሏል ሲሉም የፋኖ አዛዦች ይፋ አድርገዋል። በዚህ የተበሳጨው የአገዛዝ ጦር አራት ህጻናትን በመረሸንና ከባህር ዳር ሁለት ጄኔራል መድፍ ወደ ገጠር በመተኮስ የአርሶ አደር ማሳዎችን አቃጥሏል ሲሉም የዓይን እማኞች አጋልጠዋል። እንዲሁም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃ ኤፍሳ ቀበሌ የብልጽግና ጦር ላይ ከባድ ሰብአዊና ቁሳዊ ኪሳራ እንዲያስተናግድ ማድረጋቸውን አስታውቀዋል። በሌላ በኩል ሰሜን ሜጫ ወረዳ ሪም ከተማን ያገዛዙ ኃይል ሌሊት 7 ሰዓት በመግባት መኪና ይዞ በአካባቢ ፋኖ አለመኖሩን በማረጋገጥ ሙሉ ከተማ ውስጥ ያሉ ሆቴሎችና ሱቆችን ግምታቸው ከ20 ሚሊዮን በላይ የሚሆኑ ንብረቶችን ዘርፎም ከአካባቢው ተሰውረዋል ሲሉ የገለጹት የአካባቢ ምንጮች፣ በተጨማሪም ሁለት ሴት እህቶቻችንን ብራቃት ከተማ ላይ በዚህ ኃይል ተደፍረዋል ሲል ያስታወቀው ደግሞ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሙሉሴኔ አባት ነው። በሌላ መረጃችን በሰሜን ወሎ ዞን መቄት ወረዳ ትናንት ከንጋት ጀምሮ የፋኖ ኃይሎች ወደ ደብረ ዘይት ከተማ በመግባት ያገዛዙ አድማ ብተናና ሚሊሻ ካምፕን ማጥቃታቸው ታውቋል። በዚሁ ጥቃት በርካታ አድማ ብተናና ሚሊሻ ሙት፣ ቁስለኛና ምርኮኛ መሆኑን የተነገረው። በዚህ ከባድ ትንቅንቅ አድማ ብተናና ፖሊሶች አልቀዋል። ሚሊሻም ብዙ ከመሞቱ ባሻገር በፋኖ ተማርኮ የተያዘው ሚሊሻ ቁጥርም ብዙ ነው ሲሉ የዓይን እማኞች ለሚዲያችን ገልጸዋል። ወደ ደብረ ዘይት ከተማ ገብተው ይህንን ጥቃትና ውጊያ ያደረጉት የሰሜን ወሎ ዞን የአካባቢው ፋኖ አባላትና ከደቡብ ጎንደር ዞን ጋይንት ቀጠና ከመጡት የፋኖ አባላት ጋር በቅንጅት መሆኑንም ለማወቅ ተችሏል። ይህን ጥቃት ተከትሎ በአካባቢው ደብረ ዘይት እስከ ጋሸና ከፍተኛ ወታደራዊ ውጥረት መንገሱን ይሰማው። ይህ በእንዲህ እንዳለ በራያ ቆቦ ዞብልና ቀዮ ጋሪ አካባቢዎች ጥር 3 2017 ዓ.ም ንጋት ላይ የፋኖ ኃይሎች ሬሽን ለመቀባበል ሲጓዝ በነበረ የአገዛዝ ጦር ላይ ዞብል ተሮበር አካባቢ በፈጸሙት ጥቃት በኦራል ተሽከርካሪ ላይ የነበሩት ወታደሮች በሙሉ መደምሰሳቸውን የአማራ ፋኖ ቦሎ አስታውቋል። በዚሁ ቀጠና ረቂጢ በተባለ ቦታም እንዲሁ ተመሳሳይ የደፈጣ ጥቃት ተፈጽሞ ከባድ ቁሳዊና ሰብአዊ ጉዳት ደርሷል ነው የተባለው። በእነዚህ ጥቃቶች በወታደሮች ላይ ጉዳት ከማድረሳቸው በተጨማሪም በርካታ የጦር መሳሪያዎችን ማርኬያለሁ ሲል ያስታወቀው ደግሞ የአማራ ፋኖ ቦሎ ነው። በሌላ በኩል በሰሜን ሸዋ ከደብረ ብርሃን ከተማ በቅርብ ርቀት በምትገኘው አማጉልታ አካባቢ በአገዛዝ ጦርና በፋኖ ኃይሎች መካከል ጥር 3 ቀን 2017 ዓ.ም ከባድ ውጊያም መደረጉን ለማወቅ ተችሏል። አገዛዙ ከደብረ ብርሃንና ከደነባ በርካታ ኃይል አንቀሳቅሶ ወደ አማጉልት ለመግባት መሞከሩን ተከትሎም በተደረገው በዚህ ውጊያ እንዲሁም የደፈጣ ጥቃት በርካታ የአገዛዝ ጦር አባላት ደምሰናል ሲሉ የፋኖ አዛዦች አስታውቀዋል። በዚህም ወደ አካባቢው ለመግባት የሞከረው የአገዛዝ ጦር ወደ ኋላ ለመመለስ ተገዷል ነው የተባለው። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ እዝ የስምና የሎጎ ለውጥ በማድረግ ስያሜውን የአማራ ፋኖ በሸዋ የሚል ማድረጉን ይፋ አድርጓል። አደረጃጀቱ 12 ቀናትን የፈጀ ጉባኤ አድርጓል የተባለ ሲሆን ውሳኔዎችን በማሳለፍ አመራሮችን መምረጡን የተገለጸው። ይህ በእንዲህ እንዳለ ምንጃር ወረዳ መልካጅሎ አካባቢም ባለ አንድ ትምህርት ቤትና በረት ወረዳ 07 ቀበሌ ባለ አንድ ትምህርት ቤት ላይ ትናንት አዳሩን የድሮን ጥቃት የተፈጸመ ሲሆን ትምህርት ቤቶችን ከማውደም ውጪ በሰው ላይ ያደረሰው ጉዳት አለመኖሩን የአካባቢው ነዋሪዎች አረጋግጠዋል። በተመሳሳይ የብልጽግና ጦር በጎጃም ቀጠና ከሰከላ ወደ ትልሊ ከተማ ሲንቀሳቀስ ትናንት ከምሽት 4 ሰዓት ላይ ጉንድል በተባለ አካባቢ በፋኖ ኃይሎች ደፈጣ ጥቃት እንደተፈጸመበት ታውቋል። በዚህ ጥቃት በርካታ ያገዛዙ ወታደሮች ሲገደሉ ሽፋን ለመስጠት ከቲሊሊ የተንቀሳቀሰ ሌላ ኃይል በተመሳሳይ በፋኖ ድንገተኛ ጥቃት ተከፍቶበት ወደ መጣበት ለመመለስ ተገዷል የተባለው። በሰሜን ጎጃም ቆንዝላ ከተማ አካባቢ በሚገኘው የአገዛዙ ጦር ላይም ትናንት ሌሊት ጀምሮ እስካሁን ድረስ በፋኖ ኃይሎች ጥቃት ተከፍቶበት ከፍተኛ ውጊያ እየተደረገ መሆኑን ነዋሪዎች ገልጸዋል። በተለይም ትናንት የአገዛዙ ጦር ከቆንዝላ ከተማ በመነሳት መገንጠያ ወደ ተባለ አካባቢ ሲደርስ በፋኖ ተኩስ ተከፍቶበት ውጊያ ተቀስቅሷል ሲሉም የመረጃ ምንጮቹ ጠቁመዋል። ይህ በእንዲህ እንዳለ ምስራቅ ጎጃም ጮቄ ተራራ በተለይም ደግሞ በቢቡኝ ወረዳ ዛሬም ወታደራዊ ውጥረቱም መንገሱን የተሰማው። በዚህም ከድጎ ጽዮን ወደ አልማ እንዲሁም ወደ ዋበር ያገዛዙ ጦር ተንቀሳቅሶ የከባድ መሳሪያ ተኩስ ከፍቷል ሲሉም የአካባቢ ነዋሪዎች ተናግረዋል። ሆኖም ለአገዛዙ ጦር የከባድ መሳሪያ ተኩስ ከፋኖ በኩል አጸፋ ስለመሰጠቱ ግን ለማረጋገጥ አልተቻለም። በተለይም ከድጓ ጽዮን ከተማ ወደ ዋበር የተንቀሳቀሰው የአገዛዝ ጦር አሻግሮ የሚያስወነጭፈው የከባድ መሳሪያ ጥቃት ተከትሎም የዋበር ነዋሪዎች ቤታቸውን ጥለው ወደ ገጠራማ አካባቢዎች መፈናቀላቸውን የሰማው። ክቡራን ቤተሰቦች፣ ከፍካት ዴሊ ኒውስ ለሰዓቱ የነበሩን አጫጭር መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።